የፖለቲካ ተንታኝና ደራሲ አቶ ያሬድ ጥበቡ ከደቂቃዎች በፊት በማህበራዊ ትስስር ገጻቸው እንዳሰፈሩ ከሆነ ከ2 ቀናት በፊት ሌተና ጄኔራል ጻድቃን ገብረትንሳኤ የሰጠውን መግለጫ በአንክሮ አደመጥኩ ይላሉ። የዛሬ 30 ዓመት ኢህአዴግን በድል እየመራ ወደ አዲስ አበባ የገባ ጀግና፣ የኤርትራ መንግስትን ወራሪ በመመከት ለኢትዮጵያ ድልን ያስጨበጠ ታላቅ ጄኔራል ዛሬ በ66 ዓመት ዕድሜው ዳግም ወደ በረሃ መውረድ ተገዷል ይላሉ። ወደ በረሃ ከመውረዱ በፊት ከጠቅላይ ሚኒስትሩ ጋር ስላደረገው ውይይት ያነሳል። የጠቅላይ ሚኒስትሩም ገንዘብና ኃይል የማያንበረከከው ሕዝብ የለም የሚል አስተያየት እንዳስደነገጠውና ተስፋ እንዳስቆረጠው ይናገራል። ግጭቱ ከተጀመረ በኋላ በመጀመሪያው ወር ላይ ከፍተኛ ሽንፈት እንደደረሰባቸውና አመድ እንደላሱ በግልጽ ይናገራል። ድል ከተበሰረና የኤርትራ ሰራዊትን መልቀቅ ከጀመረ በኋላ ኢሳያስ ግን ሀሳቡን በመቀየር ትግራይን ለማንበርከክ በማሰብ በሕዝብ ላይ የጅምላ ጭፍጨፋና የሴቶችን መደፈር የጨመሩ ግፎች ወጣቱም በአስር ሺዎች ለትግል እንዳነሳሳውና አሁን እነዚህም ወጣቶች ሰልጥነው ታጥቀውና በክፍለ ጦሮች ተደራጅተው የኢሳያስን ጦር እየተፈታተኑት መሆኑን ይተነትናል። ድልም ሩቅ እንዳልሆነም ያወሳል። ያን አደመጥኩ ይላሉ አቶ ያሬድ ጥበቡ። በአብዛኛው የጻድቃን ትንታኔ ታማኒና ቅን ሆኖ ተሰምቶኛል ያሉት አቶ ያሬድ ጥበቡ፣ ሆኖም በመጀመሪያ የአማራ ጭቆና ሲል የአፍ ወለምታ የመሰለኝ አነጋገር ተደጋግሞ ከጻድቃን አፍ ስሰማው አስደነገጠኝ ይላሉ። ጉዳዩ የአፍ ወለምታ ሳይሆን የአስተሳሰብ ሽንቁር መሆኑ ግልጽ ሆነም ኢሳያስ እንኳን ሲቃወም በደረሰበት ሽንፈት ሊበቀላቸው እንደመጣም አምባገነን ሳይሆን የአማራን ጭቆናን ለማንበር እንደተባበረም ከሃዲን የገለጸው። ምንም እንኳን አሁን ጦርነቱ ከኢሳያስ ሰራዊት ጋር ብቻ ሆኗል ብሎ ቢናገርም በጠላትነት ግን የሚናገረው ስለ አማራው elite ነው። ያን ታዝቤያለሁ ይላሉ አቶ ያሬድ ጥበቡ። የኤርትራን ሕዝብ ልቦና ለማሸነፍ የሚለሳለስ ሆኖ ሳለ የአማራውን ሕዝብ ግን ከ elite ኡ ጋር ደብሎም የጠላው ይመስላል። በአማራ elite ነት ደግሞ የሚያነሳቸው የግንቦት ሰባት የቀድሞ መሪዎችን አቶ አንዳርጋቸው ጽጌን ነው። ኢሳያስ የእነርሱ አጀንዳ አስፈጻሚ ነው የሚል ደካማ አረዳድ ነው ያለው። ከብርሃኑ ነጋ እስከ ኤፍሬም ማዴቦ ወዘተ በአመዛኙ በደቡብ ብሔረሰቦች ልሂቃን የተያዘው ድርጅት እንዴት የአማራ ልሂቃን ወኪል ተደርጎ እንደሚታይ ግራ የሚያጋባ ነው ይላሉ አቶ ያሬድ ጥበቡ። በእኔ ግምት ይላሉ አቶ ያሬድ ግን በእኔ ግምት የአማራው elite እየተባለ የሚወገዘው ጉዳይ ከወልቃይት ሁመራ ጋር የተያዘው የመሬት ይገባኛል ጉዳይ ነው። ጄኔራል ጻድቃንም ሆነ ሌሎች የህወሓት መሪዎች ወልቃይት መነጋገርና ምናልባትም ሰጥቶ መቀበል የሚሻ ሀገራዊ ጉዳይ መሆኑን እያወቁ በዚህ መልክ ከመሄድ ይልቅ የአማራ ተስፋፊነት የነጠቃቸው የትግራይ መሬቶች አድርገው ማቅረቡም ለዲፕሎማሲያዊ ስራዎች ብሎም ከዚህ ለሚገኝ ድርድር ተጠቃሚ መሆንን ያሰላ እሳቤ በመያዝ ነው። ዛሬ አላፍረት ስለ አማራ ጭቆና የሚያወሩት ከ27 ዓመታት የወያኔ ጭቆናና አማራውን በጠላትነት ፈርጆ ከተካሄደ የዘር መድሎ አገዛዝ በኋላ ዛሬ የክልሉ የዘረኞች የጥይት ማብረጃ የሆነን ህዝብ በአማራ ጭቆና ስም ማውገዝ መሀይምነት ይመስለኛል ይላሉ አቶ ያሬድ። ከወልቃይት ተፈናቅለው ሽሬ አካባቢ የሚንገላቱ በመቶ ሺዎች የሚቆጠሩ ዜጎች ወደ ቀያቸው መመለስ አለባቸው። ምናልባት የፌዴራል መንግስቱ ጥበቃ እንዲያደርግላቸው የወልቃይት ጉዳይ ህጋዊ መፍትሄ እስኪያገኝ ድረስ ግዛቱ በጠቅላይ ሚኒስትሩ ቢሮ ስር የሚተዳደር ልዩ ወረዳ መደረግ ይኖርበት ይሆናል። ወያኔ በ1971 በጉልበት ወሮ የያዘው የወልቃይት መሬት ይመለስልን ሲሉም ለዓመታት ሲታገሉ የኖሩ ዜጎች አሉ። የእነዚህ ዜጎች ፍላጎት ህጋዊ መልስ ይሻል። እስከዚያው ግን ወልቃይትን ወደ ካሽሚር ከመቀየር ይልቅና ስለሌላ የአማራ ጭቆና ከማውራት ይልቅ የምናከብራቸው ጄኔራል ከአሁኑ ወታደራዊ ውጥረትና ጦርነት ባሻገር በጋራ መገንባት ስለምትገባን ኢትዮጵያም ተስፋ የሚሰጡ ሀሳቦች ቢያቀርቡ ገንቢ ይመስለኛል ብሏል አቶ ያሬድ በትዝብታቸው። ከ3 ዓመታት በፊት የተጀመረው ሀገራዊ ለውጥ እንዲመጣና ኢህአዴግ ከውስጥ እንዲለወጥ ታላቅ አስተዋጽኦ ያደረጉት ታላቅ ሰው አሁን የጀመሩት የአማራ ጭቆና ያሉት አባባል ባዶ ትርክት ትተው የትግራይ ህዝብ ከጦርነቱ ባሻገር ከሌሎች ኢትዮጵያ ወንድሞቹ ጋር በአዲስ ስለሚመሰርታት ኢትዮጵያ ራዕያቸውን ቢያካፍሉና በአንድነት ለመቆም ቢረዱም የተሻለ ይመስለኛል ይላሉ። ጻድቃን የአዲሱ የትግራይ ሰራዊት መሪ ሆኖ መውጣቱ ግን በትግራይ ተስፋ እንዳልቆርጥ እንዳደረገኝ መሸሸግ አልፈልግም ያሉት አቶ ያሬድ ኢትዮጵያችን ከወደቀችበት ለመነሳት ተስፋ እንዳላት ይሰማኛል። ይህ እንዲሆን ግን የከሰሩ ትርክቶችን ለመቀበር ልንማማል ይገባል። መምጣቱ በማይቀረው ሀገራዊ dialogue ወቅት ማለቴ ነው። ቸር ያሰማን ይላሉ አቶ ያሬድ በለጠም። ይህ በእንዲህ እንዳለ የታሪክ ተንታኝና መምህሩ አቶ አቻምየለህ ታምሩ በበኩላቸው የሚከተለውን ይላሉ። የትግራይ ብሔርተኞች የማይሽር የአማራ ጥላቻ ይላል መምህርና የታሪክ ተንታኝ አቻምየለህ ታምሩም። የኢትዮጵያን የቅርብ ጊዜ ፖለቲካና ታሪክ የሚያውቅ ሰው ሁሉ እንደሚገነዘበው የትግራይ ብሔርተኛ ማለት የትግራይን ሕዝብ በሙሉም የትግራይ ሊቃንም በጅምላ ወይንም የትግራይ ተወላጅነት ያለውን ፖለቲከኛ ሁሉ የሚያጠቃልል እንዳልሆነ ያውቃል ይላል። እኔ የትግራይ ብሔርተኛ የምለው የትግሬን አድማስ ትግራይ ውስጥ ብቻ የወሰንን፣ በዚህ አድማስ የተለየ የትግሬ አገር ለመፍጠር የተቆረጠ ካርታ አንጠልጥሎ ሲዞር የሚውልን ከኢትዮጵያ ታሪክ ጋር የተፋታና የህወሓት ፕሮግራም አራማጅ የሆነ ፖለቲከኛ ሁሉ ነው ይላል። ይህ ብሔርተኝነት ብያኔ የነገድ ብሔርተኛ ነኝ የሚልን የማንኛቸውም ነገር ተወላጅ ብሔርተኛ ሁሉ የሚያጠቃልል ነው ይላል። የትግሬ ብሔርተኞች ሁሉም የፖለቲካ አፋቸውን የፈቱት በማይሽር የአማራ ጥላቻ ስለሆነ ያለው አቻምየለህ ታምሩ፣ ፖለቲካ፣ ጦርነት፣ ቸነፈር ወዘተርፈ በተነሳ ቁጥር በአእምሯቸው ጓዳ ተቀርጾ የሚታያቸው ጠላት ለአቅመ ፖለቲካ ሲደርሱ የተቀረጹበት የአማራ ሕዝብ ነው ይላል። ከዛሬ 30 ዓመት በፊት የቀድሞውን የኢትዮጵያ ጦር በማፍረስ ከበረሃ ያመጧቸውን የገበሬ ወታደሮች አቧድነው በራሳቸው አምሳል ወንበር ጠባቂ እንዲሆን ባደራጁ ሰራዊት ላይ ባለፈው ህዳር ወር መብረቃዊ ጥቃት ፈጽመው በእነሱ አገላለጽ የአማራ ተወላጅነት ያላቸውን ታዛዦቻቸውን አዛዦቻቸውን ለማለት ነው ሲልም በቅንፍ አስቀምጦታል። ብቻ እየለዩ ካጋቱ በላይ በቀሰቀሱት ጦርነትና በጫሩት እሳት ሲለበለቡ በመካከሉ በንጹሐን ትግሮች ላይ ስለሚደርሰው ጉዳት አይደለም እያወራ ያለሁት ይላል አቶ አቻምየለህ። የሚያጠቃቸው ጠላት የሚታያቸው አማራ ሆኖ ነው ይላል። የህወሓት ጆሴፍ ጎብልስ የሆነው ጌታቸው ረዳ ከሰሞኑ ከተደበቀበት የአይጥ ጉድጓድ ውስጥ አንገቱን አስወጥቶ ለመበቀል በዛተበት ንግግሩ ያደረገው ይህንን ነው ይላል አቶ አቻምየለህ። ጌታቸው ረዳ ባስተላለፈው የዘር ጥላቻ ቅስቀሳ ሲል በገለጸው ከአማራ ልሂቃን ጋር የሚያወራርደው ሂሳብ እንዳለው ዝቷል ይላል። ጌታቸውን ለዚህ ፍጅት ዛቻ ያበቃው መሬት ላይ ያለ ነባራዊ እውነት ሳይሆን በትግሬ ብሔርተኞች አእምሮ ውስጥ ሁሉ ተቀርጾ ትምህርትና እድሜ ሳይሽረው የሚኖረው የአማራ ጥላቻቸው ነው ይላል አቶ አቻምየለህ ታምሩ። የትግራይ ብሔርተኞች ሁሉ በጦርነት የሚፋለማቸውም ይሁን በመድረክ የሚሟገቷቸው ሰው ሁሉም የሚታያቸው አማራ ሆኖ ነው ያለው አቶ አቻምየለህ፣ እነሱ ራሳቸው በኦሮሞነት አደራጅነት በአማራ ጥላቻ ያሳደጓቸው የኦሮሞ ብሔርተኞች ከአፍ እስከ ገደቡ በመንግስት የተሰየሙበት የኦሮሙማ የጭካኔ አገዛዝም የአማራ መንግስት እንጂ የኦሮሞ መንግስት ሆኖ አይታያቸውም ይላሉ። አቶ ጌታቸው ረዳ ከአማራ ሊቃን ጋር የሚያወራርደው ሂሳብ እንዳለው ይዛተው በትግራይ የሚካሄደውን ጦርነት የሚመሩትም አዝማቾች፣ የጦሩ ጠቅላይ አዛዥ፣ የኤታማዦር ሹም ወዘተ የአማራ ተወላጅነት ያላቸው አለመሆኑ ጠፍቶት አይደለም። የትግራዩ ጦር አዝማቾች በነገድ አማራ ባይሆኑም ለጌታቸው ረዳና ለትግራይ ብሔርተኞች ግን የሚታዩቸው አማራ ሆኖ ነው ይላል። ያለፉትን 3 ዓመታት ከህወሓት የተማረውም ጭካኔ አበልጽጎ የኢትዮጵያ ምድር የንጹሐን መታረጃ ቄራ ያደረገው አውዳሚው የኦሮሞ አፓርታይድ ሲል አቶ አቻምየለህ ይገልጻል። አገዛዙ ለትግራይ ብሔርተኞች ግን የሚታያቸው እንደ ኦሮሞ ገዢ መደብ ወይንም ሰማዩንም ምድሩንም ኦሮሞ ለማድረግ የኦሮሞ ብሔርተኞች በመንግስትነት የተሰየሙበት አገዛዝ ሆኖ አይደለም። በትግራይ ጦርነት የሚያደረጉት ይህንን ነው። ህወሓት ራሱ ባደራጀው ሰራዊት ላይ መብረቃዊ ጥቃት ሲሉ እነሱ በገለጹት አገላለጽ በትምህርተ ጥቅስ ውስጥ በማስቀመጥ አቶ አቻምየለህ ሲቀጥል ፈጽሞ ከቀሰቀሰውም ጦርነት ራሱን ለመታደግ ጠቅላይ ሚኒስተርና የጦር ኃይሎች ጠቅላይ አዛዥ ተብዬም ወደ ትግራይ ያዘመቱ ጦር መሪዎች እነማን እንደነበሩ ፓርላማ ተብዬው በአስቸኳይ ስብሰባ ጠርቶም በውጊያው መሪ ሆኖ ተሰልፏል ያላቸውን አዋጊዎች እየጠሩም ህወሓት ራሱ ባደራጀው ሰራዊት ላይ መብረቃዊ ጥቃት ፈጽሞ በእሱ አገላለጽ ሲል ያው በትምህርተ ጥቅስ በማስቀመጥ ነው ያለው። ከቀሰቀሰው ጦርነት ራሱን ለመታደግ ጠቅላይ ሚኒስተርና የጦር ኃይሎች ጠቅላይ አዛዥ ወደ ትግራይ ያዘመቱም ጦር መሪዎች እነማን እንደነበሩ ፓርላማ በአስቸኳይ ሰብስቦ ጠርቶ በውጊያው መሪ ሆኖ ተሰልፏል ያላቸውን አዋጊዎች እየጠራም ከሰጣቸው የማሞካሻ ስም መገንዘብ ይቻላል። ጠቅላይ ሚኒስትር አብይ አህመድ በዚህ 20 የሚሆኑ አዋጊዎችን ስም እየጠራ ባሞካሸበት የፓርላማ ተብዬ ሪፖርት ውስጥ የአማራ ተወላጅነት ያለው አዋጊ የምናገኘው ከአማራና ከአገው ቤተሰቦች የተወለደው ህወሓት ራሱ የፈጠረው የብአዴን ታጋይ የነበረው አበባው ታደሰን ብቻ ነው ይላል። ጠቅላይ ሚኒስትር አብይ አህመድ ፓርላማ በአስቸኳይ ጠርቶ የትግራዩን ጦርነት በአግባቡ መርተው በድል በማጠናቀቃቸው የማቆላመጫ ስም እየሰጠ ያመሰገናቸው ሕያው ወታደራዊ አዛዦች የመዝገብ ስምና የነገድ ምንነት የሚከተለውን ይመስላል ሲል አቶ አቻምየለህ ታምሩም አስፍሯል። በአንደኛነትም ድል ቁርሱ ሲል ጄኔራል ብርሃኑ ጁላ ብሔር ኦሮሞ፣ ትንታጉ ሌተና ጄኔራል አበባው ታደሰ ከአማራና ከአገው፣ ነበልባሉ ሌተና ጄኔራል ባጫ ደበሌ ኦሮሞ፣ አገር ወዳዱ ሌተና ጄኔራል ዮሐንስ ገብረ መስቀል ትግሬ፣ ግስላው ሌተና ጄኔራል ጌታቸው ጉዲና ኦሮሞ፣ አነፍናፊው ሌተና ጄኔራል አስራት ዲኔሮ አህመድ ኦሮሞና ደቡብ፣ የጦርነት ሊቁ ሜጀር ጄኔራል አለምሸት ደግፌ ኦሮሞ፣ ሰው ኃይል አመጋጋቢው ሜጀር ጄኔራል ሀጫሉ ሸለማም ኦሮሞ፣ አይበገሬው ሜጀር ጄኔራል ዘውዱ በላይ አገው፣ ሳተናው ሜጀር ጄኔራል በላይ ስዩም አገው፣ ልበቆራጡ ሜጀር ጄኔራል መሰለ መሰረት ደቡብ፣ ሎጂስቲክ አሳላጭ ሜጀር ጄኔራል አብዱራህማን አስማኤል ኦሮሞ፣ ንስሩ ሜጀር ጄኔራል ሹማ አብደታ ኦሮሞ፣ አረድ አንቀጥቅጡ ሜጀር ጄኔራል ይልማ መርዳሳ ኦሮሞ፣ ነጎድጓዱ ሜጀር ጄኔራል ሰለሞን ኢተፋ ኦሮሞ፣ ንስሩ ሜጀር ጄኔራል ብርሃኑ በቀለ ኦሮሞ፣ ካርታን እንደ ምድር አንባቢ ብርጋዴር ጀነራል ተስፋዬ አያሌው ኦሮሞ፣ ጀግናው ብርጋዴር ጀነራል ሙሉዓለም አድማሱ አገው፣ ጀግናው ብርጋዴር ጀነራል ግርማ ከበበው ኦሮሞ፣ ቆራጡ ብርጋዴር ጀነራል ናስር አባዲጋ ኦሮሞ ሲል አቶ አቻምየለህ በዝርዝር አስቀምጧል። እንግዲህ ምንም እንኳን ህወሓት የለኮሰውን የትግራይ ጦርነት በድል አጠናቀቁ ብሎ ጠቅላይ ሚኒስትሩም በስም እየጠራ ያሞካሻቸው የምድርና የሰማይ አዋጊዎች እነዚህ ከላይ የተዘረዘሩ ቢሆኑም የትግራይ ብሔርተኞች ግን እንደገደላቸውና እንደጨፈጨፋቸው የሚቆጥሩት በጥላቻ ፖለቲካ አፋቸውን ሲፈቱ በአእምሯቸው ጓዳ የቀረጹት አማራን ነው። ራሱ ያደራጀውና በኤታማዦር ሹምነት የመራው ጦር የመታው ጻድቃን ገብረትንሳኤም ሆነም ጌታቸው ረዳ በአማራ ላይ የበቀል ሰይፋቸውን እንደመዘዙ የዛቱትም አዛዦቹና የነገር ጀርባቸው ከላይ የቀረበው እንደሆነ ጠፍቷቸው አይደለም ይላል። የሆነው ነው ጻድቃን ገብረትንሳኤም ሆነ ጌታቸው ረዳ ላለፉት 46 ዓመታት አማራን በጠላትነት በመፈረጅ አማራን ማጥፋትን እንደ ርዕዮተ ዓለም በሽፍትነትም ሆነ መንግስትነት ዘመናቸውን ሲያራምዱ መኖራቸው ጸጽቷቸው አለመቀየራቸውም ዛሬም ከትግራይ ጦርነት ጋር በተያያዘ ላም ባልዋለችበት ኩበት እየለቀሙ ለሌላ ዙር የአማራ ማጥፋት ፖለቲካ መዘጋጀታቸውም በየቴሌቪዥኑ እየወጡ በግልጽ መዛታቸውን ወድጄዋለሁ ይላል በምጸት አቶ አቻምየለህ ታምሩ። እነ ጌታቸው፣ ጻድቃን እና የተቀሩ የትግሬ ብሔርተኞች ዛቻዎችና የጎሰሟቸው ያሉት የእልቂት አዋጆች መከራ ያስተማራቸው መስሎት እጅና እግሩም አጣጥፎ ለተቀመጠው አማራም የማንቂያ ደወሎች ናቸው ያለው አቶ አቻምየለህ ታምሩ፣ አማራ ሆኖ መፈጠሩን ብቻ እንደ ጠላት ቆጥረው የትግሬ ብሔርተኞች እየጎሰሙ ያሉት ሌላ ዙር የእልቂት ነጋሪት አማራ እየሰማም ከወዲሁ ተደራጅቶ የታቀደለትን አይቀሬ የበቀል ፍጅት ለመመከት የሚያስችለውን ሁሉ የመከላከል ዝግጅት የማይጀምር ከሆነ በአይቀሬው የነ ጻድቃንና የነ ጌታቸው ሌላ ዙር የበቀል ፍጅት በሚደርስበት ጥፋት ሁሉ የሚፈረድበት እንጂ የሚታዘንለት አይሆንም ብሏል። አማራ ባለፉት 46 ዓመታት የደረሰበትን ተነግሮ የማያልቅ መከራ ያስተናገደው የነጌታቸው ረዳም የነ ጻድቃን ገብረትንሳኤና ሌሎች የርዕዮተ ዓለም አጋሮቻቸው በአማራ ላይ ፍጅት ለመፈጸም የሚያራምዱትን ጸረ አማራ ፖለቲካና የሚያሰብቁትም የበቀል ጦር ከምር ወስዶ ራሱን ከእልቂት ለመታደግ የቤት ስራውም ባለመስራቱ ነው ያለው አቶ አቻምየለህ፣ ከዚህ ውድ ዋጋ ካስከፈለው ንዝላልነት ተምሮ አማራን ፈጽሞ ለማጥፋት ባቆበቆቡና ጠላት ባደረጉ ጠንቆች መሀል የወደፊት ሕዝብ ለመሆን ራሱን ካላዘጋጀ ህልውናው ማክተሙም ሳይታለም የተፈታ ነው ይላል። አማራ የተጋረጠበትን የህልውና አደጋ ለመጋፈጥም የአማራ ግንባር ቀደም ባለሟሎች በልቶ ማደርን ብቻ የህይወት መመሪያቸው ያደረጉ የአማራ እርግማኖችና አማራ መቃብሩን ፈንቅሎ እንዳይወጣ መቃብር ጠባቂ እንዲሆኑ የተፈጠሩ ሆዳም አማሮች ሲል የገለጻቸው አቶ አቻምየለህ፣ ነውረኛ ድርጅት የሆነውም ብአዴንና የብአዴንን መንፈስ ማስወገድ የተጋድሎ ጅማሬ መሆን አለበት ሲል አበክሮ አስፍሯል። በጽሁፉም ጠቅላይ ሚኒስትሩ አማራን አጥፍታችሁ ደሩ ቢላቸው አጥፍተው ከማደር የትናንትኖቹም እነ ጌታቸው ረዳ በለስ ቀንቷቸው ነገ ወደ 4 ኪሎ ቤተ መንግስት ቢመለሱ ወልቃይትና ራያም የትግራይ እምብርት መሆናቸውን ከመመስከር የማይመለሱትን የብአዴን አመራሮች ተሸክሞም አማራ የሚሻገረው ችግርና የሚያልፈው መከራ በፍጹም የለም ሲል ነው አቶ አቻምየለህ ታምሩ ሀሳቡን።